ሰላም ለእናንተ ይሁን ውድ የአገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአንድ ርዕሰ ጉዳይ ላይ የሆነ የተሰማኝን በቃ ያናደደኝን ነገር መናገር ስለፈለግኩኝ መጥቻለሁ። እሱ ምንድን ነው? እዚህ ዩቲዩብ ላይ በጣም ከስርዓት ውጭ የሆኑ፣ ቀይ መስመር እየሳቱ ያሉ፣ ለሰው ልጅ ክብር የሌላቸው ሰዎች አሉ። በጣም ራሳቸውንም የማያከብሩ፣ በዙሪያቸውን ላለው ሰው ክብር የማይሰጡ ሁለት ሰዎች አሉ። በጣም ከሚገባቸው በላይ ቦታ ተሰጥቷቸው በተሰጣቸው ቦታ መጠቀም ያላወቁበት የትልቅ ትንሽ የሆኑ ሁለት ዩቲዩበሮች አሉ። እነዚህ ሁለት ዩቲዩበሮች ከዚህ በላይ ዝም ካልናቸው፣ ከዚህ በላይ ከሰማናቸው በጣም ብዙ ነገር ያወራሉ። ምንም ጥርጥር የለውም። በነገራችን ላይ የቀራቸው ነገርም የለም የሚያወሩት። ምናልባት ከዛ የባሰ ከዛም የወረደ የተጨመላለቀ ህይወት ካላቸው ማምጣታቸው አይቀርም። ምክንያቱም እኛ ሆ ብለን እያደመጥናቸው ስለሆነ። ሰው በዚህ ሰዓት በጣም በርካታ መልካም ስራዎችን ሰርቶ ለሰዎችን መርዳት፣ ለሀገሩ መጥቀም የሚችልበት ጊዜ ላይ እነሱ ግን የህፃናት እቃቃ ጨዋታ የሚጫወቱ፣ በ audience ኣቸው የሚያላግጡ ሁለት ዩቲዩበሮች አሉ። እነዚህ ዩቲዩበሮች ከዚህ ሰዓት ጀምሮ ሀይ ካላላቸው ማቆም አይችሉም። ምክንያቱም እነሱ አእምሯቸው ናላቸው ያዞራቸው የዩቲዩብ ብር እንጂ ለዩቲዩብ ተመልካቾቻቸው ምንም ቦታ የላቸው። ቦታ ቢኖራቸው ኖሮ ቢያንስ እንኳን የሚናገሩት ነገር መምረጥ ይችሉ ነበር። እነዚህ ዩቲዩበሮች ለምለም ይተንቢ ዩቲዩብ እና ቸሩ ዩቲዩብ ናቸው። እነዚህ ለምለምና ቸሩ ከዚህ በፊትም በዩቲዩብ ስናውቃቸው በምንም በመልካም ስራ አናውቃቸው። እኔ እውነት ለመናገር ለምለምም ሆነ ቸሩ በመልካም ስራቸው አናውቃቸውም። እዩን እዩን ሲሉ ነው የምናያቸው። የሰው ትኩረት ለመሳብ ሲሞክሩ እንጂ በጎ ምግባር በጎ ስራ ይዘው መጥተው አይቻቸው አላውቅም። በጣም ሀገራችን ውስጥ በጣም ብዙ የሚሰራ ስራዎች አሉ። ከነዚህ ስራዎች አንድ መርጠው ራሱ መስራት ይችሉ ነበር። አሁን በዚህ ልክ ተግማምተው በዚህ ልክ ቆሽሸው ከሚመጡ ብዙ መልካም ስራዎች ይዘው ቢመጡ የሚከተላቸው ሰው አያጡም፣ የሚሰማቸው ሰው አያጡም ነበር። አሁን ግን ለመጨረሻ ለመጨረሻ ጊዜ የበሉት የጠጡት የለበሱት ሳይቀራቸው ይዘው መጥተዋል። እኛ የዩቲዩብ ተመልካቾቻቸው ለምለም ብታገባ ባታገባ እኛ ምን ቤት ነን? ምን ያገባናል? አያገባንም። ለምለም አገባች፣ ቤት ገዛች፣ ፈታች፣ ውሽ ተክል አያገባንም እኮ። በማያገባን ነገር ገብተን በጣም እንዳክራለን። እንደፈለገች መሆን ትችላለች። ነገር ግን የሰው ልጅ ሁሉም ሰው ሲኖር በልክ ቢኖር ጥሩ ነው። እንደው በመጽሐፍ ቅዱስም ይላል ሁሉም ሰው በልክ እንዲኖር ነው። የሆነ የራሳችን የሆነ የግል ህይወቶችም እኮ አሉ። እዚህ ሚዲያ ላይ ስንመጣ ሁሉ ነገር ዝርግፍ አድርገን ይዘን መምጣት አይጠበቅብንም። የግል ህይወታችን የግል ነው። ለምለም ብታገባ ለራሷ ነው ያገባችው፣ ብርቅ አይደለም። ሴት ልጅ ማግባት ባለባት ሰዓት ማግባት ይሄ የተፈጥሮ ነው እንጂ ተአምር አይደለም። እዚህ ዩቲዩብ ላይ ግን የለምለም ቀለበት ማሰር ተአምር ነው የሆነው። በቃ ትልቅ ተአምር ሆኖም ተአምር ሆኖም እኮ እውነት ቢሆን እሺ ይሁን ወይ እውነት አይደለም። ለምለም የውሸት ቀለበት አስራ ለዩቲዩብ ገንዘብ ብላ ይህ ሁሉ ሀረካት መፍጠር ለምን አስፈለገ? ገንዘብ እንደሆነ ታውቀዋለች። ረዥም ዓመት አረብ ሀገርም ሰርተዋል ታውቀዋለች። ከተሰራ ገንዘብ በየትኛው መንገድ ይመጣል? እግዚአብሔር ይመስገን የማይል ሰው ምንም ቢያገኝ አያመስግንም፣ አይጠግብምም። ዛሬ ደግሞ ተመልሰው እርስ በራሳቸው ተግማምተው እስከ ቤተሰቦቻቸው እስከ ተወለዱበት አካባቢ ማሰደብ ደርሰዋል። ለምን እናንተ ሁለታችሁም ሲጀመር ጉራጌ አትወክሉ። በጣም ባለጌ ወራዳ የወረዳችሁ ሰዎች ናችሁ እውነት። ምክንያቱም እኛ በተወለድንበት አካባቢ ለሰው ስርዓት አለ፣ ለእንግዳ አቀባበል የራሱ የቻለ ስርዓትና ደንብ አለ። አንድ እንግዳ ሰው ቤት ከመጣ መከበር ባለበት ልክ ተከብሮ የሚያስፈልገውን እንክብካቤ ተደርጎለት ወደ ቤቱ እስከሚሄድ ድረስ የሚያስፈልገውን እንክብካቤ ሁሉ ይደረግለታል። እናንተ ግን የበላችሁት የጠጣችሁት የተኛችሁበት ሳይቀር ወጥታችሁ ሚዲያ ላይ ስንት መቶ ሺህ ስንት ሚሊዮን ሕዝብ በሚመለከታችሁ ሚዲያ ላይ ወጥታችሁ በእጃችሁ ባለው ስልክ እራሳችሁን እንደዚህ የምታረክሱት ለምንድን ነው? እናንተ ረክሳችሁ በዙሪያችሁ ያሉ ቤተሰቦቻችሁ፣ ጓደኞቻችሁ ውስጥ የምታረክሱት ለምንድን ነው? ወሬ ጠፋ ወይ? ቁም ነገር አጣችሁ ወይ?
እናንተ የተፈጠራችሁ ለራሳችሁ የሆነ ዓላማ አለ። በዙሪያችሁ ላሉ ሰዎች ለራሳችሁም ጭምር ነው የተፈጠራችሁ አይደለ? ለተፈጠራችሁለት ዓላማ ውላችሁ አትኖሩም እንዴ? ለምንድን ነው እንደዚህ የምትባልጉት? ለምንድን ነው እንደዚህ የምትረክሱት? ጭራሽ ብላችሁ ብላችሁ ዛሬ ጉድ ይዛችሁ ነው የመጣችሁት። አትማሉ ደግሞ፣ በውሸት አይማልም። እግዚአብሔር ከአስርቱ ትእዛዛቶች በጣም በአጸያፊ ያስቀመጠው በውሸት መማል ነው። በውሸት አትማሉ። ቸሩን ብትሆን ለማታምንበት ነገር የእመቤታችንን ስዕል ይዛ የምትምልበት ምንም ምክንያት የለውም። ምክንያቱም ያላየኸው ያልሰማኸው ነገር መማል አትችልም። በውሸት አይማልም። አንተ ዛሬ እዚህ ዩቲዩብ ላይ ብዙ ተመልካቾች እንዲያዩህ ብለህ የእመቤታችንን ስዕል አድኖ ይዘህ የምትምልበት ምን ምክንያት አለ? እናንተ በረከሰ እጃችሁ። ኧረ ተው ተመለሱ፣ አደብ ግዙ። ሀይ ሚላችሁ ጠፋ እንዴ? ምነው በዙሪያችሁ ብዙ ቤተሰቦች አሉ አይደል እንዴ? አይመክሯችሁም? ስርዓት አይኖራችሁም እንዴ? ትልቅ ሰዎች አይደላችሁ? ቢያንስ እንኳን በዙሪያችሁ ካሉ ሰዎች አትማሩም? ከጓደኞቻችሁ፣ የ YouTuber ጓደኞቻችሁ በጣም ስርዓት ያላቸው በስነ ምግባር ታነጹ ልጆች አሉ። መልካም ስራ ሲሰሩ የምናውቃቸው፣ ከራሳቸው አልፈው ለተጎዱ ወገኖቻቸው ሲረዱ ሲሯሯጡ የምናውቃቸው ብዙ YouTuber ኦች አላቸው። እናንተ ግን በጣም ሆዳም ናችሁ። ሆዳም የምር እናንተ ደግሜ እላችኋለሁ፣ የጉራጌን ማህበረሰብ አትወክሉ፣ የጉራጌ ልጅም አትወክሉ። ምክንያቱም እኛ ስናድግ በስነ ስርዓት ነው ያደግነው። ኢትዮጵያዊነት ይንጸባረቅብናል። ከዛ ባለፈ በስራ ነው የምንታወቀው። እናንተ ግን ቱልቱላ ቱልቱላ ብቻ አውርቶ አደር። ምንድን ነው እንደዚህ ቱልቱላ ያደረጋችሁ? ዩቲዩብ በራሱ በባህሪው እንደዚህ ቱልቱላ ያደርጋል እንዴ? እንደዚህ ወሬኛ ያደርጋል እንዴ? አረ እስኪ ንግግራችሁን አሳምሩ፣ ነገርን ምረጡ። ስለምታወሩት ነገር መጀመሪያ ለራሳችሁ ንገሩት፣ ለአእምሯችሁ ንገሩትና መልሳችሁ ለማውራትም ቢሆን ተዘጋጁ። ለምለም ተብዬዋ ራሱ አንቺ ምንድን ነው እንደዚህ የሚያመጻድቅሽ? ይቺ ምድር ይቺ ህይወት አላወቅሽበትም። ያወቅሽበት ስኬታማ የሆንሽበት የደረስሽበት መስሎሻል እንጂ የምር አላወቅሽበትም። ይሄ እዩኝ እዩኝ ማለት ነገ ያዙኝ ማለት አይቀርም። ታይ ተደብቀሽ ብትኖሪ ነው የሚሻልሽ። የሚዲያ ሰው ነሽ አይደለ? ሚዲያ ላይ ማምጣት ያለብሽ የህይወትሽን part ለይተሽ ወቂ። ምንድን ነው እንደዚህ መዝረክረክ እንዴ? ነገ ልጆችሽ አይተውት የሚያፍሩበትን ቪዲዮ ዩቲዩብ ላይ አታስቀምጪ። ዛሬ ሆ ሆ ሆ ያለሽ ሁሉ ነገ ከአንቺ ጋር አብሮ አይኖርም። ስርዓት ይኑርሽ፣ ሴትነትሽን አክብሪ። ሁለታችሁም ስርዓት የሌላችሁ ናችሁ። ሲጀመር ከእናንተ ምን እንማራለን? ምን ስርዓት እንማራለን ከእናንተ? ለምለም ሲጀመር አንቺ ከሳውዲም ጀምረሽ ኢትዮጵያ እስከምትገቢ ድረስ ስለ እውነት ከአንቺ ምንም ቁም ነገር የምንማረው ነገር የለም። እንኳን ትቀኑብኛላችሁ፣ እንደዚህ ትሉኛላችሁ ምናምን፣ በአንቺ ምን የሚቀና ነገር አለ? በእግዚአብሔር በየትኛው በኩል ነው በአንቺ የሚቀናው? ምን አለሽ የሚቀና ነገር? ራቆትሽ መሄድሽ፣ ሰው ለማማለል ብለሽ የምታደርጊውን act ነው ከአንቺ የሚቀና? ስንት የሚቀናባቸው ሴቶች አሉ። ስንት ፈሪሃ እግዚአብሔርን ያለባቸው፣ ስንት ለሰው አዛኝ መልካም የሆኑ በምግባር የጸኑ በሃይማኖት የቀኑ እህቶች አሉና ነው ከአንቺ የሚቀናው። ስርዓት ያለው ስራ ስትሰሪ፣ መልካም ስራ ስትሰሪ፣ አዎን እንደግፍሻለን፣ ቪዲዮሽን እናያለን፣ እናበረታታሻለን። ከዛ ውጭ ግን ይሄ ስርዓት የሌለው ነገር ይዛችሁ ስትመጡ ግን ለሰውም አስቡ፣ ለእናንተ ብቻ አይደለም። የተናገራችሁት ቃል ዩቲዩብ ላይ የምትሰሩ ቪዲዮ መልሳችሁ ለራሳችሁ ስሙት እስኪ። ምን ሆኜ ነው አትሉ? ለምንድን ነው በሆነ ባልሆነ ሁሉ በቃ የሆነ እድሜዋ የጨረሰች አሮጊት ይመስል ወሬ ስትፈተፍቱ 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 ስራ የላችሁም እንዴ? እስኪ ከጎናችሁ ካሉ ጓደኞቻችሁ ተማሩ። በጣም መልካም ዩቲዩበሮች አሉ። እግዚአብሔርን እኔ ማደንቃቸው የአማራ ክልል፣ እኔ በብሔር በነዚህ አይነት ነገር አላምንም፣ ግን የአማራ ክልል የወሎ ልጆች ዩቲዩበር ልጆች አሉ። ስለ እውነት በጣም ነው ማከብራቸው፣ በጣም ነው ማደንቃቸው። ምክንያቱም ትብብራቸው ለተጎዱ ወገኖቻቸው እንዴት እንደሚደርሱ እንዴት እንደሚሆኑ አብረዋቸው ድንጋይ ተንተርስሰው የሚያድሩ በጣም ጎበዝ ዩቲዩበሮች አሉ። እናንተ ግን ወሬኛ ልክስክስ ናችሁ። የእውነት ልክስክስ ናችሁ። እኔ ከቪዲዮአችሁ እንደተረዳሁት ስድ ናችሁ። ስድ አይገልጻችሁ። እስኪ እናንተ ምን አደረጋችሁ? ነገ ለአካባቢያችሁ ለታናናሾቻችሁ ትምህርት የሚሆን ነገር አርአያ የሚሆን ነገር ምን አደረጋችሁ? ለተወለዳችሁበት አካባቢ። እናንተ የተወለዳችሁበት አካባቢ እኮ በጣም ብዙ የተራቡ፣ የተቸገሩ፣ የታመሙ፣ ፀሐይ የናፈቃቸው ሰዎች አሉ። እነዚህ ሰዎች ብትጎበኟቸው፣ ቪዲዮ ቀርጻችሁ ወደ ሚዲያ ብታመጧቸው ተመልካች ታጣላችሁ? አታጡ። ግን መርከስን መረጣችሁ፣ መቆሸሽን መረጣችሁ። ዛሬ የሰቀላችሁ ህዝብ ነገ አውርዶ እንደሚፈጠፍጣችሁ፣ አወዳደቃችሁ መጥፎ እንደሆነ ግን ስለ እውነት አትርሱት። ስርዓት ይኑራችሁ፣ አትዝለጥለጡ። ወንድ የሆንከው አንተ ወንድ ምሳል፣ እንደዚህ አትርከስ፣ ዝልጥልጥ አትሁን። እንጂ ሰው እንዴት የበላውን የጠጣውን የለበሰውን ሳይቀር አውጥቶ ይናገራል። በእውነት ነው የምላችሁ፣ ነውር ነው፣ እግዚአብሔርን ነውር ነው። እኔ እንደዚህ አይነት አሳፋሪ ነገር ከእናንተ አልጠብቅም። ተው ተመለሱ። አሁንም ቢሆን ተመለሱ። ውሸት ውሸት ይዛችሁ ወደ ሚዲያ አትምጡ ብያችኋለሁ። ደግሜ የምላችሁ ይሄ የሰቀላችሁ ህዝብ አውርዶ ነው የሚፈጠፍጣችሁ። ስትወድቁ ደግሞ አወዳደቃችሁ በጣም አስቀያሚ አወዳደቅ ነው የምትወድቁት። ስለዚህ ራሳችሁን ሁኑ፣ ራሳችሁን መስላችሁ ኑሩ። ዩቲዩብ ላይ ስትመጡ ደግሞ አግባብ ባለው ነገር ኑ። ውሸት ይዛችሁ አትምጡ። ሰውን ሌሎችንም አታሰድቡስ። ለምለም አንቺ ሴት ምሳይ። ሴትነት ክብር ነው። ሴትነት ጸጋ ነው። ሴትነትሽን እንደዚህ አርክሰሽ አታቁሽሸሽ አቁሽሸሽ ሜዳ ላይ አታውጭ። ትዳር እኮ ለታደሉት በጣም በረከት ነው፣ ጸጋ ነው። በረከትሽ ግን አያያዙን አላወቅሽበትም። ትዳር የሚመሰረተው እኮ ሚዲያ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ አይደለም። ብልህ ሴት ትዳሯ የምትመሰርተው በጾም፣ በጸሎት፣ በሱባኤ ነው እንጂ በሜዳ ላይ አይደለም። እኔ እኮ ጎበዝ ነኝ፣ ብልህ ነኝ፣ አስተዋይ ነኝ፣ confidence እስከ ጥግ ድረስ ነው። የአንቺ confidence ለአንቺ ነው እንጂ ምን ያደርግልናል ለኛ? Confidence ሽ እንኳ አልጠቀመሽም፣ ጎዳሽ እንጂ። ዛሬ ይሄ confidence confidence የምትይው ነገር ነገ እንዴት አውርዶ እንደሚጥልሽ አላወቅሽም። አንቺም ቢሆን ስነ ስርዓትሽን ያዥ፣ ህይወትሽን መምራት ባለብሽ መንገድ ምሪ። ሁሉም ሰው የየራሱ ህይወት ቢኖር እኮ ለሌላ ሰው ስለ ሌላ ሰው የሚያወራበት ጊዜ አይኖረውም ነበር። ግን እናንተ ወሬ ጠፍቶባችሁ በየቀኑ ትመላለሳላችሁ። ለምን መልካም ስራ አትሰሩም ወይ? ትዳርም ይዘሽ ከሆነ መልካም ትዳር እንዲሆንልሽ በእግዚአብሔር ፊት ጸሎት አድርገሽ ሱባኤ ገብተሽ ነው እንጂ ትዳር መመስረት ያለብሽ። ዩቲዩብ ላይ ስጦታ እየለመንሽ፣ የዩቲዩብ ሳንቲም እየለመንሽ አይደለም ትዳር መያዝ ያለብሽ። ቤትን ብትገዢ፣ መኪናን ብትገዢ፣ ፎቅም ብትገነቢ ለአንቺ እንጂ ለዩቲዩብ ተመልካቾችሽ ምንም አይደለም። ምንም ምናልባት ለአንቺ ሊመስልሽ ይችላል። ይሄ ትልቅ የሆንሽ ምናምን መስሎ ሊታይሽ ይችላል። የእውነት አይደለም፣ አይደለም። ተሳስተሻል። ተደብቀሽ ኑሪ። ሚዲያ ላይ ማውጣት ባለብሽ ልክ የህይወትሽን part አውጪ። ከዛ ውጭ ግን የራስሽን የግል ህይወት አሁን ለምለም በተለይ የግል ህይወት የሚባል ነገር ይኖርሻል። እውነቴ ነው። ምንም እኮ የግል ህይወት የለሽም አንቺ። ከሀ እስከ ፐ ሚዲያ ላይ አውጥተሽ ካልዘረገፍሽ አይሆንልሽም። ለምን ደግሞ የውሸት ቀለበት፣ ማስተዋል ይስጣችሁ። እውነት የውሸት ቀለበት አሰርኩ ብላ ቬሎ ተከራይታ ፎቶ ተነስታ ወሬ ጠፍቶባት ያውም ለ15 ቀን ሱባኤ ገብታ ከሱባኤ መልስ ነው ወሬ ሲጠፋባት ቬሎ ተከራይታ ፎቶ ቤት ሂዳ ፎቶ ተነስታ ቀለበት አስሬያለሁ ብላ ቪዲዮ ለቀቀችው። የዚህም ሀሳብ ወይም ደግሞ ይሄንን idea ያመጣሁት እኔ ነኝ አለ ቸሩ። ይሄ ነገር ስለ እውነት እውነት ከሆነ የምር በህይወትሽን ነው እንጂ በማንም ሰው ላይ አልቀለድሽም። በራስሽ ህይወት ነው የቀለድሽው። ምክንያቱም ሴትነትሽ በዚህ ልክ አውርደሽ አርክሰሽው ከሆነ የረከስሽው አንቺ ነሽ እንጂ ተመልካቾችሽ አይደሉም። ለተመልካቾችሽ ክብር ባይኖርሽ እንኳን ለራስሽ ክብር ሊኖርሽ ይገባል። እውነት ለምለም ይህንን ነገር ለ view ብለሽ፣ የሰዎቹን attention ለመሳብ ብለሽ አድርገሽው በህይወትሽ ላይ እንደዚህ አይነት ቁማር ተጫውተሽ ከሆነ እውነት እድሜ ልክሽ የምትጸጸቺበት በጣም የሆነ አዘቅት ውስጥ ነው የገባሽው ማለት ነው። ልትመለሽ ይገባል። ልትመለሽ ይገባል። ትዳር ከእግዚአብሔር ነው፣ በፍላጎት በምኞት አይደለም። እውነት ትዳር አንድ ሰው የሚፈልገውን የሚወደውን አይነት ህይወት አይኖርም። እግዚአብሔር በፈቀደለት ልክ ነው የሚኖረው። አንቺ ደግሞ ሁልጊዜ ምኞትሽን ፍላጎትሽን እንዲሆንልሽ ነው የምትፈልጊ። ያ እንዲሆንልሽ ደግሞ ለእግዚአብሔርም ቅርብ መሆን መቻል አለብሽ። እና በውሸት ከምንም በላይ ሁለታችሁም ላይ በተደጋጋሚ የማየው ነገር በውሸት አትማሉ። ክርስቲያኖች ናችሁ፣ ሃይማኖታችሁንም አታሰድቡ፣ የተወለዳችሁበትን ማህበረሰብን አታዋርዱ፣ አታዋርዱ። አብልታችሁ አጠጥታችሁ ውጭ ወታችሁ አትናገሩ። ከማን ነው የተማራችሁት? ይሄ እኮ ከቤተሰባችሁ አይደለም የተማራችሁት። እናት አባቶቻችሁ እንደዚያ ነገር አላስተማሯቻችሁም። ስለዚህ እናንተ ከየት ነው ያመጣችሁት? ከስልጣኔ ሰንጥለናል፣ ዘመናዊ ሰዎች ነን ብላችሁ አስባችሁ ነው የበላችሁት፣ የለበሳችሁት ብርድ ልብስ ሳይቀር፣ ለቪዲዮ ለዩቲዩብ ብላችሁ የገዛችሁት በግ ሳይቀር ወታችሁ የምትናገሩት ሁለታችሁ በግ ናችሁ። እውነት እንደው የበግነት ማዕረግ እንኳን ይበዛባችኋል። ሁለታችሁም ፍየል፣ በቃ ፍየል ብትሆኑ ነው የሚሻላችሁ። ምክንያቱም በግ በጣም በባህሪ የዋህ ናት። እናንተ ግን የዋህ ናችሁ ሲባል ብልጥ፣ ብልጥ ናችሁ ሲባል ጅል ትሆናላችሁ። እና እግዚአብሔር ለሁለታችሁ ማስተዋሉን ያድላችሁ። ስነ ስርዓት ያዙ፣ ስርዓት ይኑራችሁ፣ ኦዲየንሳችሁን አክብሩ። ለተመልካቾቻችሁ ክብር ሊኖራችሁ ይገባል። ይሄ እየተመለከታችሁ ያለ ሰው እውነት የእናንተን ንግግር ወይ ደግሞ የእናንተን አክት ተመችቶት ብቻ አይደለም የሚያያችሁ። ብዙ በጣም የተበዘባችሁ ሰዎች አሉ። ምናልባት እናንተ የሚመስላችሁ እዚህ አረብ ሀገር ያሉ እህቶች ብቻ ነን የሚመለከቱን ብላችሁ ልታስቡ ትችላላችሁ። በጣም ብዙ ቤተሰቦቻችሁም የእናንተ ቪዲዮዎች ያያሉ፣ በጣም ያፍሩባችኋል። እናንተ የራሳችሁን ቪዲዮ መልሳችሁ ባያችሁት ጊዜ በራሳችሁ ላይ ታፍራላችሁ። ነገ ትጸጸታላችሁ። ለልጆቻችሁ መልካም ነገር ሰርታችሁ፣ መልካም ስራ ሰርታችሁ ብታልፉ ለእናንተም ነገም ለሚኖራችሁ ህይወት ጥሩ ነው። ስነ ስርዓት ባለው መንገድ ተጓዙ። ስርዓት ይኑራችሁ። ዩቲዩብ ላይ ወጥታችሁ የምትናገሩት ነገር ልክና ገደብ ሊኖረው ይገባል እላለሁ። ከዛ ባለፈ ግን እኔ በዘረኝነት ይሄ በክፍፍል አላምንም። በኢትዮጵያዊነቴ በጣም አምናለሁ። ኢትዮጵያ ሀገሬን በጣም እወዳለሁ። ከዛ ባለፈ ግን የተወለድኩበትን አካባቢ ወይም ደግሞ ብሔሬን በጣም ነው የምወደው። ለሁሉም የኢትዮጵያ ብሔር ብሔረሰብ እኔ ክብር አለኝ። ከዛ ባለፈ የራሴን የተወለድኩበትን አካባቢ እወዳለሁ። እዛ የተወለድንበት አካባቢ ቸሮም ሆነ ለምለም፣ እኔም እዚህ ዩቲዩብ ላይ ያላችሁ በጣም በርካታ የጉራጌ ተወላጆች አላችሁ፣ አውቃችኋለሁ። እናንተ እኛ በሌላ ሰዎች እይታ፣ በሌላ ኢትዮጵያውያን እይታ በጣም ብዙ ኢትዮጵያውያን ያከብሩናል፣ ይወዱናል። እነሱ እኮ የስራ ሰዎች ናቸው፣ ዘረኛ አይደሉም ምናምን ብለው ብዙ ሰዎች ያከብሩናል። ይህንን አውቃለሁኝ። እናንተ ግን እንደምትባሉ የስራ ሰው ናችሁ፣ ዥልጥልጥ ብቻ ናችሁ፣ ወሬ ብቻ ወሬ። እኔ እግዚአብሔርን በጣም ታዝቢያችኋለሁ። በተለይ ቡታጀራ ያላችሁ ዩቲዩበሮች ወሬ ማመላለስ እንጂ አንድ ቁም ነገር የማትሰሩ ናችሁ። አንድ ቁም ነገር። አረብ ሀገር እያላችሁ ኢትዮጵያ ብቻ ልሂድ እንጂ እኔ ኢትዮጵያ ሄጄ ማልፈታውን ችግር ማላደርገው ነገር የለም ትላላችሁ። ኢትዮጵያ ስትሄዱ ግን ወደ ብልግና፣ ወደ ስርዓት አልበኝነት ነው የሄዳችሁት። ለምን? እኛ የተወለድንበት አካባቢ እኮ በጣም ብዙ ችግር አለ። በጣም ብዙ ችግር። ያንን ችግር ፍቱ አይደለም፣ ቢያንስ እንኳን አቅማችሁ በሚፈቅደው በምትችሉት ይሄ ትርኪ ብርኪ ወሬ ከምታወሩ፣ ያንን ሰዓታችሁን ከምታባክኑ፣ በጣም በርካታ እናቶች አሉ። ደጅ በር ተዘግቶባቸው ፀሐይ የናፈቃቸው እናቶች አሉ። በሽተኛ ልጆች አቅፈው የሚያነቡ እናቶች አሉ። እነሱን ለምን አትጎበኙም? ከዛ በተጨማሪ ስለ አካባቢያችን፣ ስለ ዞናችን በጣም የሚሰሩ የሚደክሙ ልጆች ሚዲያ ላይ እነሱን ለምን አታግዙ? ለምን አትረዷቸውም? ለእነሱን ቪዲዮ ለምን share አታደርጉ? ለምሳሌ ልበላችሁ፣ ለምለምም ይተንቢም ሆነ ለምለምም ሆነ ቸሩ፣ ሌሎቻችሁም በእነሱ ዙሪያ ያላችሁ የጉራጌ ዩቲዩበሮች አሽቃባጭ ብቻ ናችሁ። እኛ የራሳችን የሆነ ሚዲያ እንደሌለን ታውቃላችሁ። በዛ በሚዲያ ዙሪያ በጣም የሚንጨረጨሩ ልጆች አሉ። አቅም ያነሳቸው ግን ማድረግ የሚፈልጉ በጣም ብዙ ጎበዝ ጎበዝ ልጆች አሉ። እነሱን ብታበረታቷቸው፣ ከጎናችሁ ነን ብትሏቸው፣ እማት ጉራጌ ሚዲያን ትልቅ ቦታ እንዲደርስ ሌላ ነገር ይቅር፣ ምንም ነገር አታድርጉ፣ አታግዙም። በ community ያችሁ share ብታደርጉት ምን ችግር አለ? ምን ችግር አለ? እስኪ ንገሩ። ሌላ ነገር ተዉት።
ለራሳችን ድምፅ የሚሆነን ነገር፣ ለእናቶቻችን ድምፅ የሚሆነን፣ በጣም እናቶቻችን በብዙ ችግር ውስጥ በብዙ መከራ ውስጥ እንዳሉ እናውቃለን። እነዚህ አይነት ቀላል ስራዎች እንኳን ብትሰሩ ምን አለበት? እናንተ ከምትዝለጠለጡ ወሬ ከዚህ ከዚህ እንትና ወለደች፣ እንትና አገባች፣ እንትና ተፋታች፣ እንትና ቀለበት አሰራ ከምትሉ ለምን ቁም ነገር ያለው ስራ ይዛችሁ መታችሁ ለእናንተም የህሊና እረፍት ይሆናል። በተመልካች ዘንድ መልካምነት ታገኛላችሁ። እናንተ የምትፈልጉትን ነገር ገንዘብም ከሆነ ታገኙበታላችሁ። ስለዚህ ከአሁን በኋላ ባለው ጊዜያችሁ ተጠቀሙበት። እንደዚህ የረከሰ መንገድ አትሂዱ፣ ተመለሱ። አካሄዳችሁ በጣም አያምርምና የሄዳችሁበትን መንገድ በጣም በጣም መጥፎ ሊሆንባችሁ ስለሚችል እዚህ ላይ ተመለሱ። ከዚህ በላይ ይሄን እኔ ከዚህ በላይ ማውራትም አልፈልግም እና ማለት የምፈልገው ይሄ ነበረ። ለምለምና ቸሩ በጣም ስርዓት ልትይዙ ይገባል። ለተመልካቾቻችሁ ከምንም በላይ ለተመልካቾቻችሁ ስርዓት፣ ለተመልካቾቻችሁ ክብር ሊኖራችሁ ይገባል። ሰው እንኳን ባታከብሩ ራሳችሁን አክብሩ። በዙሪያችሁ ያሉ ሰዎች፣ ቤተሰቦቻችሁ፣ እህት ወንድሞቻችሁን ለእነሱ እንኳን ትንሽ ትንሽ respect ስጧቸው። ለገንዘብ ብላችሁ በዚህ ልክ ራሳችሁን አትሸውዱ፣ ራሳችሁን አትሽጡ፣ ራሳችሁን መስላችሁ ኑሩ። ተው፣ ዩቲዩብ እንደሆነ ይከፍላችኋል ብላለች ለምለም ከዚህ በፊት። የፈለጋችሁ ነገር ስደቡኝ፣ የፈለጋችሁ ነገር በሉኝ፣ እኔ የምፈልገው ገንዘብ ነው። እናንተ ስትሰድቡኝ፣ እናንተ እኔ ጋር ስትመጡ እኔ ገንዘብ ነው ማገኘው። እኔ የምፈልገው ገንዘብ ነው እንጂ ሌላ ነገር አይደለም ብላለች። ገንዘብ ሕሊና አይገዛም። ገንዘብ ጤና አይገዛም። ገንዘብ ሰው አይገዛም። ምናልባት ገንዘብ ሰርታችሁ ብላችሁ ልታገኙ ትችላላችሁ፣ ግን ሰው አትገዙበት። ስለዚህ የሚመለከታችሁ ሰው አክብሩ ለማለት ያህል ነው። በዚህ ልክ ደግሞ አትርከሱ። መልካም ስራ ሰርታችሁ እናንተም ተመስገኑ፣ ሌሎቹንም ጥቀሙ። በሃይማኖት ላይ አትቀልዱ፣ በውሸትም አትማሉ። እንግዲህ መልእክቴ ይደርሳችኋል ብዬ ተስፋ አደርጋለሁኝ። ምናልባት emotional ሆኜ ኃይለ ቃል ከተናገርኩኝ በጣም ይቅርታ። ያላችሁበት ሰላማችሁ ይብዛ። ይሄንን ቪዲዮዬን ለምለምና ቸሩ ጋር እንዲደርስልኝ share አድርጉልኝ። ሰላም ቆዩ።